ሁለት የአሜሪካ የምክር ቤት አባላት ጀዋር መሐመድ በአስቸኳይ ከእስር እንዲፈታ ጠየቁ። የምክር ቤት አባላቱ ለአሜሪካ የውጭ ጉዳይ ሚኒስትር በጻፉት ግልጽ ደብዳቤ የአብይ አህመድ መንግስት በገዛ ሕዝቡ ላይ የሚፈጽመውን የሰብአዊ መብቶች ጥሰት አውግዟል። ተጨማሪ አለን።
It's agonizing on a personal level, but even as an Oromo, it's a very, very tough time for our community.
እንደ ግለሰብ በጣም ልብ ይሰብራል። እንደ ኦሮሞ ደግሞ እጅግ በጣም በከባድ ጊዜ ውስጥ መሆናችንን ያሳያል። የጀዋር መሐመድ ባለቤት አርፋሴ ገመዳ ስሜቷን ለፎክስ ናይን አጋራች። በአሜሪካ ሚኒሶታ የምትኖረው አርፋሴ ከጀዋር መሐመድ አንድ ልጅ አፍርታለች። ከ7 ሳምንታት በፊት የታሰረው ባሏ በከባድ የጤንነት ሁኔታ ላይ እንደሚገኝ መረጃው አለኝ ነው የምትለው። ፎክስ ናይን ጀዋር መሐመድ የጠቅላይ ሚኒስትር አብይ አህመድ ቀንደኛ ተቃዋሚ፣ የአርቲስት ሀጫሉ ሁንዴሳ ደግሞ የቅርብ ወዳጅ እንደነበር በዘገባው አስፍሯል። እስካሁን ድረስም ይህ ነው የሚባል ክስ አልተመሰረተበትም ትላለች የፎክስ ናይኗ ዘጋቢ ሊያ ቢኖ።
Mohammed is also a critic of the current prime minister and was arrested the day after his friend's murder, but never charged.
እናም የተቃውሞ ሰልፉ በሀገር ውስጥና በውጭ ሀገር ተቀጣጠለ። ከጀዋር ጋር የታሰረው ይህ የጀዋር ጓደኛ ሚሻ ጭሪ ይባላል። በ2006 ዓ.ም. የኦሮሞ ሚዲያ ኔትወርክን አብሮ ነበር ያቋቋሙት። ሚሻ የቴክኒክ ባለሙያ ነው። ጀዋር ደግሞ ፖለቲከኛና አክቲቪስት።
There's no formal charge.
የሚሻ ጭሪ ወንድም ኪትሻ ጭሪ ወንድሙ ባሳለፍነው ሳምንት ፍርድ ቤት በዋስ እንዲፈታ ቢፈቅድለትም መንግስት አሻፈረኝ ማለቱን ያወሳል።
Biggest issues are the unknowns. You don't know what's going to happen next court appointment. You don't know what's going to happen today. You don't know what's going to happen tomorrow.
በቀጣዩ የፍርድ ቤት ቀጠሮ ምን እንደሚፈጠር አይታወቅም። ዛሬ ምን እንደሚፈጠር አይታወቅም። ነገም ምን እንደሚፈጠር አይታወቅም። ወንድሙ ተናገረ። ፎክስ ናይን ባሳለፍነው ሳምንት ውስጥ ብቻ የአብይ አህመድ መንግስት 120 ኢትዮጵያውያን መግደሉን ዘግቧል። የአሜሪካ የምክር ቤት አባላት የሆኑት ኤሚ ክሎችባር እና ቲና ስሚዝ ሁለቱ በአስቸኳይ እንዲፈቱ የሚጠይቅ ደብዳቤ ለአሜሪካ የውጭ ጉዳይ ሚኒስትር አስገብተዋል።
Minnesotans that they're
እነዚህ የሚኒሶታ ነዋሪዎች ህጋዊና ሰብአዊ መብታቸው እንዲከበር እንጠይቃለን። በጠቅላይ ሚኒስትር አብይ አህመድ የሚፈጸሙት የሰብአዊ መብት ጥሰቶች የአሜሪካ የውጭ ጉዳይ ሚኒስቴር ጣልቃ ገብቶ እንዲያስቆማቸው እናሳስባለን።
So that the State Department in the United States moves to try to quell the violence and the suppression of human rights, the violation of human rights that's happening.
የጀዋር መሐመድ ባለቤት ከባሏ ጋር በነበራት ለ5 ደቂቃዎች ያህል በቆየ የስልክ ቆይታ ክፉኛ መታመሙን እንደነገራት ገልጻለች።
During a recent 5-minute phone conversation, Mohammed indicated to his wife he's been sick, but too worried to allow doctors to treat him.
He hasn't committed any crimes, and he's a political prisoner. They're just holding him for his political beliefs.
ምንም አይነት ወንጀል አልፈጸመም። የታሰረው በፖለቲካ አመለካከቱ ነው። የሕግ የበላይነት በሌለበት ሀገር ያለኝ ብቸኛ ተስፋ ዓለም አቀፉ ማህበረሰብ ነው ትላለች።
In a country where there isn't a rule of law, we count on the assistance.